ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ።
ከዚህ ቀጥሎ ግጥም፣ የቃል ጥቅስ እንዲሁም ዜና ይቀርብልናል።
በመጀመሪያ የቃል ጥቅስ እንሰማለን። ከዛም ግጥም ይቀርብልናል። በመጨረሻም ደግሞ ዜና ይቀርባል።
የቃል ጥቅስ ግጥም የሚያቀርቡልንን የቤተ ክርስቲያናችን ልጆች አማኑኤል፣ ሙሴ፣ በረከትን በጭብጨባ ወደ መድረክ ጋብዙልን።
ስሜ ሙሴ ኪያ ይባላል። የማቀርብላችሁ ጥቅስ ነው። የጥቅስ ርዕሴ ምሳሌ ምዕራፍ 1 ቁጥር 8ና 9 ነው። ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው። ለራስህ ሞገስ ዘውድ፣ ለአንገትህም ድሪ ይሆንልሃልና። ስላዳመጣችሁኝ አመሰግናለሁ።
እንኳን የአዲስ ዓመት በዓል አደረሳችሁ። ስሜ በረከት ሀብታሙ ይባላል። አሁን ማቀርብላችሁ የቃል ጥቅስ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስላዳመጣችሁኝ አመሰግናለሁ።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ አደረሰን። ስሜ አማኑኤል ታገስ ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ቸር ነውና። ዘመናትን ሁሉ በእጁ የያዘ ጌታ ዛሬም ለዘላለም ይኖር በከፍታ። እሱ ቸር ነውና ሁላችሁም አመስግኑት። እስትንፋስ ያላችሁ ሁሉ ክብር ስጡት። እሱ ቸር ነውና እልል በሉ፣ በምስጋናም ዘወትር ወደ መቅደስ ግቡ። በምድር ዳርቻን አበጀ፣ ዓመታት ከዓመታት አቀናጀ። ሁልጊዜም ይኖራል ሕያው ሆኖ ዘላለም ዓለምን በክብሩ ከልሎ። ስለዚህ አመስግኑት፣ ደጋግማችሁ ስሙን ባርኩት። ሰማይና ምድር የእጁ ሥራ ናቸው፣ ከሌሉበት ጠርቶ የፈጠራቸው። በአንደበቱ ቃል ለሁሉም ውበት ሰጥቷል። ምስጋናው አይሎ ሰማያትን ሞልቷል። መላእክት ሁሉ ይሰግዱለታል፣ ስሙን እየጠሩ ቅዱስ ነው ይሉታል። በዙፋኑ ዙሪያ በአንድነት ቆመው ቀንና ሌሊት ፊቱ ተንበርክከው የእስራኤል ቅዱስ ተባረክ እያሉ ዛሬም በምስጋና ስሙን ያከብራሉ። ስለዚህ እኛም እናብዛ እልልታን፣ እንጨምር ምስጋናን፣ በፍቅሩ ለረዳን። ተባረክ በሉ፣ ከፍ ከፍ በል በሉ፣ ተመስገን በሉ፣ ለእስራኤል ቅዱስ ተችሏል ሁሉ። ቀናትን አብዝቶ ዘመናትን ቆጥሮ በሕይወታችን ላይ እድሜ እየጨመረ ይኸው እየረዳን አለን እያኖረ። ስለዚህ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ፣ ዘወትር ክብር ስጡት፣ ለስሙም ተቀኙለት። በእርሱ እስትንፋስ የማይኖር ከማንነቱ ያልተጠጋ ማንም የለምና የምሕረቱ ጥገኛ የሆነ በራሱ ሳይሆን በእግዚአብሔር የተወደደ በጉባኤው መሃል ስሙን ያመስግን። አሁንም አሁንም ያብዛ እልልታን። እልልታን የሚያውቅ ምስጉን ነው፣ ለእርሱም የተባረከ ነው። በእርሱ ተመርጧልና የሚረግመው አይኖርም፣ እርሱ ይጠብቀዋል እስከ ዘላለም። ክብር ክብር በላይ በአርያም ለእግዚአብሔር፣ ሰላም በታች በምድር ለሰው ሁሉ ይሁን። አሜን። ስላዳመጣችሁኝ አመሰግናለሁ።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ።
ሰላም ጤና ይስጥልን። የተወደዳችሁ የ Glory of God TV ተመልካቾቻችን እንዴት ሰነበታችሁ?
ይህ ከ Glory of God TV የሚቀርብላችሁ የግሎሪ ዜና አገልግሎታችን ነው።
ዜናውን የምናቀርብላችሁ እኔ መክሊት ሙሉነህና
እኔ ሆሳዕና ታገስነን። አብራችሁ ቆዩ።
በቅድሚያም አርዕስተ ዜና። ጳውሎስ እና ሲላስ በምስካየ እስር ቤት መሰረት አናወጡ።
ዮሐንስ በፍጥሞ ደሴት ላይ ታላቅ ራእይን አየ።
ታጋሽ የነበረው ኢዮብ በዲያብሎስ ተፈተነ።
በዳሊቲ ማረሚያ ቤት ለሚገኙ ታራሚዎች የእግዚአብሔር ሰው ነቢይ ዘካርያስ ወንድሙ የወንጌል ጉብኝትን አደረገ። እኚህንና እነዚህን የመሳሰሉ ዜናዎች አሉን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ ቆዩ።
ጳውሎስ እና ሲላስ በምስካየ እስር ቤት መሰረት አናወጡት። ለዝርዝሩ አሜን ረጋሳ።
የእግዚአብሔር አገልጋይ የሆኑ ጳውሎስና ሲላ በወህኒ ቤቱ ታስሮ እየተሰቃዩ እንኳን ሳይገድቡ አምላካቸው የሚያመልኩበት ሰዓት እንደነበረ የሐዋርያት ሥራ ምዕራፍ 16 ቁጥር 26 ላይ ዘግቧል። እነዚህ ጀግና አማኞች ስቃይና መከራ ወጥ ቢሆንም ግን ፈጣሪያቸውን ማክበራቸውና ማወደሳቸው ተነሳ ከዛ እስር ቤት በድንገት ሊወጡ ችለዋል። ይህም ብቻ ሳይሆን በወህኒ ቤት ውስጥ የነበሩ ታራሚዎችም ሊፈቱ ችለዋል። በዚህ ምክንያት ሕዝቦች በሙሉ በደስታ እንደተፍነከተከቱ መረጃችን ያመለክታል። ዜናን ያቀረብኩላችሁ ነው የሚረጋሳ ነኝ ከሮም ማረሚያ ቤት።
ዮሐንስ በፍጥሞ ደሴት ላይ ታላቅ ራእይን አየ። ለዝርዝሩ አያንቱ ለሜሳ።
ዮሐንስ በፍጥሞ ደሴት ላይ ታላቅ ራእይን አየ። የኢየሱስ ደቀ መዝሙር የነበረው ዮሐንስ ይህን ራእይ ያየው ከሙታን የተነሳው ደግሞ በአብ ቀኝ የተቀመጠው ተመልሶም ስለሚመጣው ስለ ኢየሱስ ክርስቶስ ነው። እርሱም በቃሉ ሥጋ እስከ እግሩ ድረስ ልብስን የለበሰ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ጸጉሩም እንደ በረዶ ነጭ፣ ዓይኖቹም እንደ እሳት ነበልባል፣ እግሩም በእቶን የነጠፈና ድምፁ እንደ ብዙዎች ድምፅ፣ ፊቱም እንደ ፀሐይ የሚያበራ መሆኑ የተናገረ ሲሆን ባየውም ጊዜ መቆም እንዳቃተውና የሲኦልና የሞት መክፈቻ ያለው ሕያው አምላክ መሆኑን በራእይ እንዳየ ተገልጿል። ከዛ በኋላ ለሰባቱ አብያተ ክርስቲያናት መልእክትን የተቀበለ ሲሆን በየሀገሩ ለሚገኙ አብያተ ክርስቲያናትም ከኢየሱስ የተቀበለውን ድምፅ ቃል በቃል ጽፎ ሊያስተላልፍ ችለዋል። ዝርዝሩን ያቀረብኩላችሁ አየንቱ ለሜሳ ከፍጥሞ ደሴት።
ታጋሽ የነበረው ኢዮብ በዲያብሎስ ተፈተነ። ለዝርዝሩ ብሌን ሀብታሙ።
የዑፅ አገር ከተማ ነዋሪና ባለጸጋ የነበረው ኢዮብ በሚያሳዝን ሁኔታ ሕይወቱ ሁሉ በአንዴ ሊለወጥ ችሏል። ይህም ክስተት የተከሰተው ሰይጣን ወደ እግዚአብሔር በመሄድ ኢዮብ እግዚአብሔርን የሚያመሰግነው ሕይወቱ ሁሉ ስለተሳካለት እንደሆነ በነገረው ሰዓት ላይ እግዚአብሔርም እርሱን ሳይነካ ያለውን ሁሉ እንዲወስድ ስለነገረው እንደነበር ተገልጿል። ዲያብሎስም ሀብቱንና ልጆቹን ቢወስድበትም ኢዮብ ግን እግዚአብሔርን ከማመስገን ፈቀቅ አለማለቱ ሁሉንም አስገርሟል። እግዚአብሔርም እርሱ ሲያመሰግነው በሚያይበት ጊዜ ተደስቶ ከቀድሞ እጥፍ ሀብት ሰጥቶታል። ስለዚህ እኛ ሁላችንም እግዚአብሔርን ማመስገንና ማወደስ አለብን። ዝርዝር መረጃውን ያቀረብኩላችሁ እኔ ብሌን ሀብታሙ ነኝ ከውጽ ምድር።
በዳሊቲ ማረሚያ ቤት ለሚገኙ ታራሚዎች የእግዚአብሔር ሰው ነቢይ ዘካርያስ ወንድሙ የወንጌል ጉብኝት አደረገ። ለዝርዝሩ ፍቅር ወንደሰን።
በዳሊቲ ማረሚያ ቤት ለሚገኙ ታራሚዎች እግዚአብሔር ሰው ነቢይ ዘካርያስ ወንድሙ የወንጌል ጉብኝትን አደረገ። የታራሚዎቹን ብዛት ከ3600 በላይ ሲሆን በዛ ለሚገኙ አገልጋዮችና አማኞች ወደ 300 የሚጠጋ የኦሮምኛና የአማርኛ መጽሐፍ ቅዱስ እንደተበረከተላቸው መረጃችን ያመለክታል። በመቀጠልም የእግዚአብሔር ሰው ነቢይ ዘካርያስ ወንድሙ እነዚህን ታራሚዎች በሚያገለግልበት ሰዓት በርካታ ሰዎች ከአጋንንት እስራት፣ ከተለያዩ በሽታዎች ተፈውሰው ነጻ መውጣት ችለዋል። በመጨረሻም ኢየሱስ ክርስቶስን የግል አዳኛቸው አድርገው ለመቀበል ፈቃደኛ ከመሆናቸውም በላይ በዚህ ሰዓት የደህንነትን ትምህርት እየተማሩ ይገኛሉ። ዝርዝር መረጃውን ያቀረብኩላችሁ እኔ ፍቅሩ ወንደሰን ከዳሊቲ ማረሚያ ቤት።
በመቀጠል ወደ ቢዝነስ መረጃዎቻችን እናልፋለን።
ዮሴፍ ለ7 ዓመት በምድር ሁሉ ላይ የተከሰተውን ድርቅ ግብፃውያን እንዲያልፉ አደረገ። ለዝርዝሩ ሴና ለሜሳ።
በዓለም ሀገራት ሁሉ ላይ ድርቅ ተከሰተ።
ጥሩ ሀገር ነበር የምትሉ ሳለ የግብፅ ሀገር በሚያስደንቅ ሁኔታ እንደድሯቸው እየኖሩ ታይቷል። ድርቅ ግብፅን ዘሎ ያለፈ የሚመስለው ሀገር ላይ ይህ አጋጣሚ የተፈጠረው ዮሴፍ ባየው ሕልም መሰረት ድርቅ እንደሚከሰት ስለተናገረ ነበረ። እህል በነበራቸው ሰዓት የሀገሪቱ ሕዝብ ሙሉ ለድርቁ ማሳለፊያ የሚሆናቸውን ስላከማቹ ነው። በድርቁም ጊዜም ለራሳቸው ብቻ ሳይሆን ለሌላውም እንደተረፉ መረጃችን ያመለክታል። መረጃውን ያቀረብኩላችሁ እኔ ሴና ለምሳሌ ከግብፅ።
ኢየሱስ ክርስቶስ ሁለት ዓሣና አምስትን እንጀራ አበዛ። ለዝርዝሩ ማቲያስ ፋው።
ኢየሱስ ክርስቶስ በሁለት ዓሣና በአምስት እንጀራ 5000 ሰዎችን በመመገብ ብዙዎችን አስገርሟል። በሚያስደንቅ ሁኔታ ሕዝቡ ሊደነቁ የቻሉት የኢየሱስ ስብከት ለመስማት የመጡ ሕዝቦች በተራቡበት ሰዓት ያላቸው ሁለት ዓሣና አምስት እንጀራ እንደነበራቸው ባየ ጊዜ ነበር። ከዚያም አንስቶ ባርኮ ሲሰጣቸው እንደበዛና ጠግበው እንደበሉ ዘገባችን አመልክቷል። ይህም ብቻ ሳይሆን ሁሉም በልተው 12 መሶብ እንደተረፈ ተነግሯል። ዜናውን ያቀረብኩላችሁ እኔ ማቲያስ ነኝ ከገሊላ።
ነቢዩ ኤልሳዕ ለአንዲት መበለት ባዶ ማድጋ ዘይት እንዲሞላ አደረገ። ለዝርዝሩ ማራናት አሸናፊ።
ባዶን ስራ ውስጥ በቃል ብቻ ዘይት ሞላ። አንዲት መበለት ብዙ ዕዳዎች ኖረውባት የምትከፍለው አጥታ ልጆቿን ባሪያ ሊያደርግ ስለሆነ አዝና ባለበት ሰዓት ወደ ኤልሳ በመሄድ ስትለምነው ይህ ክስተት እንደተከሰተ ልናውቅ ችለናል። ኤልሳም መበለቷን ተረድቷት በቤቷ ያሉትና ከሷ የተዋሰችው ማድጋዎች በሙሉ በዘይት እንዲሞላ ሊያደርግ ችሏል። ይህም ክስተት በመፈጠሩ ዕዳዋን በሙሉ ከፍላ አምላኳን አመስግናለች። ዝርዝር መረጃውን ያቀረብኩላችሁ ማራናት አሸናፊ ነኝ ከሎዛ።
ለእስራኤላውያን ከሰማይ መና ወረደ። ለዝርዝሩ የምስራች ታደለ።
አሁን የምነግራችሁ ከሰማይ ስለወረደው መና ነው። ይህ መና የወረደው ለእስራኤላውያን ሲሆን እነርሱም ከግብፅ ምድር ወጥተው በምድረ በዳ ባሉበት በተራቡበት ሰዓት ሙሴ እግዚአብሔርን ሲለምን እንደመለሰለት ተገልጿል። እስራኤላውያንም በደስታ ከሰማይ የወረደላቸውን መና እያመሰገኑ ሊመገቡ ችለዋል። ዜናውን ያቀረብኩላችሁን የምስራች ታደለ ነበርኩኝ ከሲና በረሃ።
አሁን ደግሞ ወደ ስፖርት ዜኖቻችን እናልፋለን።
እስራኤላዊ የሆነው ዳዊት ከፍልስጤማዊ ጎልያድ ጋር ከባድ የሆነ ፍልሚያ ያለበትን ውድድር አካሄደ። ለዝርዝሩ አማኑኤል ታገስ።
እስራኤላዊ የሆነው ዳዊት ከፍልስጤማዊ ጎልያድ ጋር ከባድ የሆነ ፍልሚያ ያለ ውድድር አካሄደ። በውድድሩ ላይም በብዙ ሚሊዮን የሚቆጠሩ ሰዎች ይህን ውድድር ለመመልከት ከተለያዩ ቦታዎች እንደመጡ መረጃችን ያመለክታል። ውድድሩን የሚያዩ ተመልካቾችም ውጤትን ለማወቅ በጣም በጉጉት እየተጠባበቁ እንደነበር የተገለጸ ሲሆን ሁለቱም ያላሰለሰ ጥረት ቢያደርጉም ውጤት ለማወቅ አዳጋች ሆኖባቸው እንደነበር ተገልጿል። ሰውን ሁሉ ያስገረመውና ያስደነቀው ነገር ይህ ውድድር የተካሄደው ዓለም አቀፍ ድርጅት ባልፈቀደበት መንገድ ስለተካሄደ ነበር። በመጨረሻም ባልታሰበ ሰዓት እስራኤል ዳዊት ፍልስጤማዊ ጎልያድን ድንቅ በሆነ ሁኔታ በወንጭፍ ዘርሮ ሊያሸንፍ ችሏል። ለሀገሩም ድልን አቀናጅቷል። ዜናውን ያቀረብኩላችሁን አማኑኤል ታገስ ነኝ ከእስራኤል።
ሳምሶን ጠላቶቹ የሆኑትን ፍልስጤማውያን አሸነፈ። ለዝርዝሩ ኤፍራታ ወንደሰን።
ሳምሶን በሚደንቅ ሁኔታ ፍልስጤማውያንን አሸነፈ። ገና ከእናቱ ማህፀን እያለ ከእግዚአብሔር ኃይል የተቀበለው ሳምሶን ለማንም የማይበገር ከባድ ሰው እንደነበር በአካባቢው ሰዎች ሁሉ ይናገራሉ። እሱ ለማጥመድ የፈለጉ ሰዎች በሙሉ ተዋርደው ነበር የሚመለሱት። ፍልስጤማውያን የሚያዙ እግሮቹ ሞክረዋል፣ አልተሳካላቸውም። በአንድ አጋጣሚ ግን በእጃቸው ማስገባት ቻሉ። ለዚህም ለልብሳቸው ብሎ ጽዋ ሊያዘጋጁ ባላሰቡት ሰዓት ሳምሶን ሽንፈቱን ሳይቀበል የሌሉን አይነት ተጠቅሞ ፍልስጤማውያንን አሸነፈ። እዚህ መረጃውን ያቀረብኩላችሁ እኔ ኤፍራታ ወንደሰን ነኝ ከፍልስጤም።
ያዕቆብ ከእግዚአብሔር ጋር እልህ አስጨራሽ ትግል አደረገ። ለዝርዝሩ ዘዊ ትዕግስቱ።
አሁን የማቀርብላችሁ ያዕቆብና እግዚአብሔር ያደረጉት ትግል ነው። ይህም ትግል የሚያሳየው ባርኮትን ለማየት እንደሆነ ተገልጿል። በሚያስገርም ሁኔታም ከባድ የሆነ ፍልሚያ ላለ ጊዜ አካሄዱ የነበረው ሊሸነፍ ችሏል። ያዕቆብ ግን አልበገርነት ባይ ተሰምቶት ነበረ። ያዕቆብም እግዚአብሔር ሲለምን እግዚአብሔር ባረከው፣ ስሙንም እስራኤል አለው። እስራኤል የተባለበት ምክንያትም ከሰው ጋርና ከእግዚአብሔር ጋር ተፋልሞ ስላሸነፈ ነው። ዜናውን ያቀረብኩላችሁን የዘውዱ ትዕግስቱ ነው ከጵንኤል።
ጳውሎስ ለክርስቲያኖች እጅ ሰጠ። ለዝርዝሩ ናታን ሙሉነህ።
ጳውሎስ ከክርስቲያኖቹ ጋር አስገራሚ የሆነ ፍልሚያ አካሄደ። ይህ ፍልሚያ ለብዙ ዓመታት የቆየ ሲሆን ከዚህም በተጨማሪ ጳውሎስ ክርስቲያኖችን ሊቆጣጠር እቅድ የነበረው ቢሆንም እቅዱ ባለመሳካቱ በጣም ይናደድ ነበር። አንድ ቀን በደማስቆ ከተማ በሚገርም አጋጣሚ ጳውሎስ ክርስቲያኖችን ሊያጠቃ እየገሰገሰ እያለ በአማኞች ጠባቂ በኢየሱስ ክርስቶስ ሊያዝ ችሏል። በመጨረሻ ሙሉ ለሙሉ ተሸንፎ እጁን ሊሰጥ ችሏል። ጳውሎስም በሁኔታዎች ገብቷል። ቀጥሎም ጳውሎስ ከክርስቲያኖቹ ጋር ህብረትን ፈጥሯል። ዝርዝሩን ያቀረብኩላችሁ እኔና ታሙሌ ነኝ ከደመስቆ።
ኢየሱስ ክርስቶስ የጨለማውን ዓለም አሸንፎ የዓለም ሕዝብ የዘላለም ሕይወትን እንዲያገኙ አደረገ። ለዝርዝሩ ትህትና ፋሲካ።
ኢየሱስ ክርስቶስ የጨለማውን ዓለም አሸንፎ ለዓለም ሕዝብ የዘላለም ሕይወት እንዲያገኙ አደረገ። ይህ ፉክክር ለዓለም ሕዝብ ድነትና ውድቀት የተደረገ ውድድር ሲሆን ይህ የረዥም ርቀት ሩጫ ነበር። ኢየሱስ ለዘላለም ሕይወት፣ የጨለማው ዓለም ደግሞ ለዘላለም ሞት ሲፎካከር የነበረ ሲሆን በውድድሩም ኢየሱስ ለብዙ ጊዜያት እየራበውና እየደከመውና እየተጠማ የጨለማው ዓለምን ባየው ጊዜ እንደሚያሸንፈው እርግጠኛ ሆኖ ነበር። ኢየሱስም ስቃዩን ሁሉ ተቋቁሞ በረዥም ርቀት የጨለማውንም ዓለም ሊያሸንፈው ችሏል። ለዓለም ሕዝብም የዘላለም ሕይወት እንዲያገኙ አድርጓል። በመጨረሻም የእምነታችን ጀማሪና ፈጻሚ የሆነ ኢየሱስን ተመልክተን ከፊታችን ያለውን ሩጫ በትዕግስት እንሩጥ። ዝርዝሩን ያቀረብኩላችሁ እኔ ትህትና ፋሲካ ነኝ ከጎልጎታ።
የዕለቱን ዜናዎች አጠናቀቅን። ዜናውን በመብራት አብረናችሁ የነበርነው እኔ መክሊት ሙሉነህና
እኔ ውሳና ታገስ ነበርን። ከቀሪ Glory of God TV ፕሮግራሞቻችን ጋር መልካም